ልክ እንደዚህ እጫወታለሁ ማለት ነው። አሁን ይህን ስጫወተው ታታታታታ አያችሁ፣ 1 2 3 1 2 3። ቀስ ስናደርገው 1 2 3 2 3 1 2 3 1 2 3 2 3። ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። ዛሬ እንግዲህ እንደ ሰበር ነው የ waltz rhythm አገነባብን ለማየት ነው አብረን እንድናይ ነው የመጣሁትኝ። ስለዚህ አብረን እናያለን ማለት ነው። ዛሬ እሁድ እሁድ ስለሆነ እንደ ሰበርችን አስገብቻታለሁ። Waltz እንዴት ነው የሚገነባው? ብዙ መዝሙር የምንዘምርበት rhythm ነው። ለምሳሌ አንተን ካገኘው ጀምሮ ሕይወቴ አንተ አምሮ፣ እነዚህን መዝሙሮች የመሳሰሉት ስሰማው ስሰማው ሰው እነዚህን መዝሙሮች ሌሎችም በጣም ብዙ መዝሙሮች የምንዘምርበት rhythm ነው እና እሱን እንዴት ነው የምንገነባው የሚለውን ዛሬ እናያለን ማለት ነው። ከእናንተ የሚጠብቀው like፣ subscribe እንዲሁም share ማድረግ ነው። ሁላችሁም ደብተራችሁን አዘጋጁ እና እስክሪፕቷችሁን አዘጋጁ። ከዛ በኋላ በእያንዳንዱ አመጣጡን እናያለን ማለት ነው። ካፍታ ቆይታ በኋላ እመጣለሁ። መጣ። እንግዲህ waltz እንዴት ነው የሚሰራው? ሁላችንም እንደምናውቀው ሙዚቃ የራሱ ጽሁፎች አሉት፣ ፊደሎች አሉት። ይጻፋል፣ ይነበባል፣ ደግሞም ይዜማል እና ይህንን ይዘን ወደ ጽሁፎቹ ስንሄድ ጽሁፎቹ ኖታ ወይ ደግሞ notation በመባል ይታወቃሉ። የፊደሎቹ ኖታ ናቸው። እነሱ ደግሞ እነዚህ whole note፣ እንደገና half note፣ እንደገና quarter note፣ እንደገና eighth note፣ እንደገና 16 note ይባላሉ። Whole note የሚባለው ይኸው እዚህ እንደምታዩት whole note 4 ሰከንድ የሚቆይ ድምፅ ማለት ነው። አንድ ድምፅ ለ4 ሰከንድ ሲቆይ whole note እንለዋለን። እንዲሁም ደግሞ አንድ ድምፅ ለ2 ሰከንድ ሲቆይ ምን እንለዋለን? Half note እንለዋለን ማለት ነው። በሶስተኛ ደረጃ አንድ ድምፅ ለ1 ሰከንድ ሲቆይ quarter note እንለዋለን። አንድ count ወይ ደግሞ 1 ሰከንድ የሚቆይ ድምፅ ማለት ነው። ከዛ ደግሞ አንድ ድምፅ ለግማሽ ሰከንድ ሲቆይ eighth note እንለዋለን። ለአንድ ድምፅ ለሩብ ሰከንድ ሲቆይ 16 note ይባላል። ስለዚህ በአንድ አሁን ለምሳሌ eighth note በ1 ሰከንድ ሁለት ምት መሆን ይችላል ማለት ነው። ልክ 100 ብርን ለሁለት ስንከፍለው 50 50 ብር እንደሚሆነው ወይ ደግሞ ለአራት ስንከፍለው 25 5 ብር እንደሚሆንልን ልክ እንደዛ አንዷን quarter note ን ለአራት ስንከፍላት ቀጥታ የሚመጣልን ምንድን ነው? እሱ 16 note ነው ማለት ነው። ይሄ wave ለአራት ይቆራረጣል ማለት ነው። ሁለተኛ ደግሞ ይሄ eighth note ለሁለት ስንከፍለው ሁለት ድምፅ ይሆንልናል። Wave ለሁለት ይቆረጥና በአንድ ሰከንድ ሁለት ምት ይሆንልናል ማለት ነው። ስለዚህ እነሱን ተገን አድርገን ነው rhythm መገንባት የምንችለው ማለት ነው። ለምሳሌ waltz የሚባለው rhythm 3/4 ነው የሚባለው። 3/4 በአንድ ባር ውስጥ ሶስት count አለ። በጠቅላላ በአንድ staff line ውስጥ አራት ባሮች ይኖራሉ። በነዛ በአራት ባሮች ውስጥ እያንዳንዱ ውስጥ ሶስት ሶስት count ወይ ደግሞ ሶስት ሶስት ሰከንድ መጫወት እንችላለን ማለት ነው። ያንን የሚያመለክት ነው። ሁለተኛው ደግሞ rhythm ኡ waltz ነው ማለት ነው። በዛው time signature ኡ waltz ነው የሚቆጥረው ማለት ነው። So እንግዲህ እሱን ተገን አድርገን እንዴት waltz create ማድረግ እንችላለን የሚለውን ነው የምናየው። ያው ከላይ እንዳልኳችሁ እነዚህን ኖታዎች ተጠቅመን ነው። ለምሳሌ quarter note የሚባለው ተመልከቱት፣ ይሄ ማለት ነው። ይሄ አብዛኛው rhythm የሚገነባው በዚህ ላይ ነው። በምን ላይ? በ quarter note ላይ ማለት ነው። አብዛኛው በ quarter note ላይ ነው። ለምሳሌ 2 4 ሲባል በአንድ ባር ውስጥ quarter note ን ሁለት ጊዜ ምታ ማለት ነው። Quarter note ን ሁለት ጊዜ ምታ። 3 4 ከሆነ ደግሞ quarter note ን ሶስት ጊዜ ምታ ማለት ነው። እንደገና 4 4 ከሆነ ደግሞ በአንድ ባር ውስጥ quarter note ን አራት ጊዜ ምታ ማለት ነው። ያንን ዝም ብለን loop ስናደርገው የየራሳቸው ባህሪያት ያላቸው rhythm ኦች ይፈጠሩልናል። ለምሳሌ 3-4 ከሆነ Waltz ይፈጥርልናል። 2/4 ከሆነ swing reggae፣ reggae፣ country እንደዚህ አይነት rhythm ኦች ይፈጥሩልናል ማለት ነው። 4/4 ከሆነ ደግሞ የእርምጃ beat የሚባሉት እነ disco፣ እነ techno ምናምን እንደዚህ እንደዚህ አይነት ነገሮች ይፈጥርልናል ማለት ነው። እኛ ዛሬ የምናየው የትኛውን ነው? 3/4 የሚባለውን rhythm ነው የምናየው። 3/4 waltz ይሆናል ማለት ነው። ስለዚህ እሱ እንዴት ይሰራል የሚለውን ይኸው አሁን እናያለን። ከዛ በተለያዩ የ drum structure ኦች ስንጫወተው ስናዋቅረው ጥሩ rhythm ይመጣልናል ማለት ነው። ወደዛ ደግሞ እንግባ። እሺ፣ ያው ለምሳሌ እነዚህ drum kit ኦች ከ keyboard ኡ ላይ አውጥቻለሁ። አሁን ተመልከቱ። ይሄ bass ነው፣ bass drum የሚባለው ደግሞ kick ከእግራችን ከስር በቀኝ እግራችን የምንረግጠው የምንጫወተው ነው ማለት ነው። ይሄ bass drum። So ከዛ በኋላ ደግሞ በዚህ በግራ እጃችን አጠገባችን ያለ snare የሚባል አለ። እነዚህ snare ኦች ናቸው በግራ እጃችን የምንጫወተው። ከዛ ደግሞ እዚህ ጋር በቀኝ እጃችን hi-hat የምንሰራበት እነዚህ አሉ። ከዛ ደግሞ tom tom አለ። ራሱ የግራ እጃችን እየሄደ የሚጫወታቸው እነዚህ tom tom ኦች አሉ። Tom tom። So በቀላሉ በእነዚህ ማየት እንችላለን። አሁን እንግዲህ ቅድም ያየነው quarter note ን ሶስት ጊዜ ምታ የሚባለውን principle ተጠቅመን rhythm create ልናደርግ ነው ማለት ነው። ተመልከቱ። አሁን እዚህ ጋር የምታዩት 3/4 count አለ። 1 2 3 1 2 3 1 2 3 2 3 1 2 3። ስለዚህ እዚች ላይ bass drum ኡ ነው ከስር የምንረግጠውን እንጫወተዋለን። Bass ኡን እንጫወታለን። እዚህ ላይ ደግሞ snare ኦቹን እንጫወታለን። እዚህ ላይ bass ኡን እንጫወታለን፣ snare ኦችን እንጫወታለን። ሁለትና ሶስት። ከዛ bass drum ኡን kick ኡን ከስር በእግራችን የሚረገጠውን፣ ከዛ ሁለትና ሶስት snare ኦችን፣ ያው bass ን bass ብለን snare ኦችን እንጫወታለን። ስለዚህ BSS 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 ይሆናል ማለት ነው። አሁን ይሄንን bass snare snare bass snare snare በ regular በሆነ time signature ውስጥ ነው። 1 2 3 1 2 3 1 2 3 1 2 3 እያልን ነው የምንጫወተው። So ስንጫወተው እንዴት ነው የሚሆነው? ተመልከቱ። ይኸው እዚህ ላይ እንደምታዩት 1 2 3 ማለት ነው። 1 2 3 1 2 3፣ አያችሁ? 1 2 3 2 3 1 2 3፣ አያችሁ? አሁን ይሄ አንድ rhythm፣ regular የሆነ rhythm ሰጠን ማለት ነው። Waltz የሚባለው 1 2 3 1 2 3 1 2 3 1 2 3 1 2 3 1 2፣ አያችሁ? So በዚህ ይሄን አንድ rhythm create ስላደረግንበት ራሱ መዝሙር መዘመር እንችላለን። ለምሳሌ አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የምሕረት ብዛት አልችልም ልገልጸው፣ እንደዚህ እያለን መጫወት እንችላለን ማለት ነው። እንግዲህ የ waltz ዋነኛ ሀሳቡ ይሄ ነው ማለት ነው። ይሄ ነው ዋናው። So እንግዲህ ይሄንን ወደ ውስብስብ ወደ compound መውሰድ እንችላለን። ለምሳሌ እንዴት ነው የምናደርገው? በእነዚህ ውስጥ አሁን bass ና snare ን ብቻ ነው የተጫወትነው። Hi-hat እንጨምርበታለን። እንዴት ነው hi-hat የምንጨምርበት? ተመልከቱ። ለምሳሌ እዚህ ላይ ለምሳሌ ተመልከቱ። እዚህ ላይ ይኸው አንድ ባር አለን። አንድ bar፣ so 1 2 3 አለን። አንድ ባር፣ ሁለት ባር፣ 1 2 3፣ ሶስተኛ ባር 1 2 3 አለን። አራተኛ ባር 1 2 3 አለን። አሁን ተመልከቱ፣ ልብ ብላችሁ ስሙኝ። Bass እና snare ኦቹ እንዳሉ ናቸው። እዚህ ላይ one ላይ bass ነው የምንሰራው፣ two ላይ snare ነው፣ three ላይ snare ነው። ቅድም አሳይቻችኋለሁ። One ላይ bass ነው፣ snare ነው፣ snare ነው፣ bass ነው፣ snare እና snare፣ አሁንም bass፣ snare እና snare። እነዚህን ያው እንደዚህ አድርገን እንጫወታቸዋለን ማለት ነው። ይህንኑ ነው እዚህ ላይ የገለበጥኩት። Okay። ከዛ በኋላ ምንድን ነው የማደርገው? ከዛ በኋላ አሁን እቺ አንድ quarter note ማለት ነች አይደለ? አንድ quarter note ነች። እቺ አንድ quarter note ነች። ይኸው እቺኛው quarter note አንድ ሰከንዷ ማለት እቺ ነች። ሁለት quarter note፣ ሶስት quarter note አለን ማለት ነው። አንድ quarter note፣ ሁለት quarter note፣ ሶስት quarter note፣ እያንዳንዳቸው አንዳንድ ምት፣ አንዳንድ ሰከንድ ምት ስለሆኑ፣ የአንዳንድ ሰከንድ ምቶች ስለሆኑ እንደዛ ነው የምናስበው ማለት ነው። ይኸው so አሁን ይሄንን እከፍለውና ምን አደርገዋለሁ? ተመልከቱ። እቺ eighth note ታውቃታላችሁ። እቺ note eighth note በአንድ ሰከንድ ሁለት ምት ወይ ደግሞ ግማሽ ሰከንድ የምትሄዷ እቺ ኖት አለች። እቺ እንደዚህ ሆና እዚህ ጋር ፍሎግ ያላት አያችሁ፣ ግማሽ ሰከንድ ነው የምትሄደው እሷ። So እሷን ይኸው እዚህ ጋር በአንድ ሰከንድ ሁለት ምት እመታለሁ ማለት ነው። እሺ፣ so እቺ ግማሽ eighth note ነች። ያ ማለት ግማሽ ሰከንድ ማለት ነች። ስለዚህ በአንድ ሰከንድ ውስጥ ሁለት ምት እችላለሁ ማለት ነው። እዚህም ጋር በአንድ ሰከንድ ውስጥ ሁለት ምት እችላለሁ፣ እንደዚህና እንደዚህ። እዚህም ጋር በአንድ ሰከንድ ሁለት ምት እችላለሁ። ግማሽ ሰከንድ ልክ 100 ብርን 50 50 ማድረግ ማለት ነው። ይሄ 100 ብር ቢሆን ይሄ 50 50 ይሆናል ማለት ነው። ይሄ የ100 ብር value ቢኖረው ይሄ 50 50፣ የ100 ብር value 50 50 ልክ። ስለዚህ ታታ ይሆናል። ይሄ ታ ሲሆን ይሄ ታታ ይሆናል። ታ ታ፣ ተመልከቱ። ታ ታ ታ ታ ታ ታ፣ እንደዚህ ታ ታ ታ ታ ታ ታ፣ አያችሁ። ይሄ በአንድ ሰከንድ ውስጥ ሁለት ምት ይቆጥራል። ይሄ ደግሞ በአንድ ሰከንድ አንድ ምት ይቆጥራል ማለት ነው። እንደዚህ እያደረግን ይኸው ተመልከቱ። እቺ አንድ ሰከንድ ነች። ግማሽ ሰከንድ ሁለት መጨመር እንችላለን ማለት ነው። የግማሽ ሰከንድ ምቶችን ሁለት ጨመርን። እዚህም ጋር እንደዚህ የግማሽ ሰከንድ ምቶች ሁለት፣ የግማሽ ሰከንድ ምቶች ሁለት። ስለዚህ የግማሽ ሰከንድ ምቶች ስድስት አሉን ማለት ነው። እዚህም ጋር ልክ እንደዚህ የግማሽ ሰከንድ ምቶች ስድስት ይኖሩናል ማለት ነው። ይኸው እዚህ ጋር፣ ይኸው እዚህ ጋር እንደዚህ እንደዚህ ግማሽ ግማሽ ሰከንዶች ናቸው እነዚህ። ስለዚህ ግማሽ ሰከንድ ስለሆኑ በአንድ ሰከንድ ውስጥ ሁለት ምት እንችላለን ማለት ነው። ስለዚህ እነዚህን ይኸው እዚህ ጋር ሶስት ሲኖረን፣ ሶስት ምት ሲኖረን እዚህ ጋር ግን ስድስት ምቶች አሉን ማለት ነው። ምክንያቱም አንዷ ለሁለት ስለምትካፈል ሶስቱ ለስድስት ይካፈላሉ። Okay፣ ስለዚህ አሁን እንዴት ነው የሚሆነው? ይሄንን hi-hat እናደርገዋለን። እቺ hi-hat ካስታወሳችኋት እቺ በቀኝ እጃችን ወደ ግራ እጃችን አካባቢ፣ ወደ ግራ እግራችን አካባቢ ፔዳሉን እየረገጥን የምንመታት ምት ነች hi-hat ቷ። So አሁን ተመልከቱ እዚህ ላይ ይኸው ይሄ bass drum ኡ ነው፣ bass drum ኡ ነው። ስለዚህ በዚህ በአንድ bass drum ውስጥ ሁለት ምት እመታለሁ። ታታ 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 ታታ፣ ተመልከቱ። 1 2 3፣ 1 2፣ ተመልከቱ። One one፣ አያችሁ? እቺን ሁለት ነው መታት። ይሄን one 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 one። ይሄ ማለት ምን ማለት ነው? ቅድም እንዳየነው እነዚህ ኖታዎች አሉ። እነዚህ ኖታዎች አሉ። ለምሳሌ እቺን ኖታ ይዋት። እቺ ኖታ quarter note ነች፣ ግን quarter note ኡ ለሁለት ተከፍሎ ነው የምታዩት። Quarter note ኡ ለሁለት ሲከፈል ይሄ wave መሀል ላይ ይቆረጥና ታታ ይሆናል። በአንድ ሰከንድ ታታ ታታ ይሆናል ማለት ነው። ልክ ስለዚህ ታታ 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 ይሆናል ማለት ነው። ይህን ስንጫወተው አሁን ይሄንን ወደዚህ ስናመጣው ተመልከቱ። ይኸው bass, snare, snare ዋልዚ ያለ 1 2 3 1 2 3 1 2 3 ሲሆን እያንዳንዳቸው ላይ ሁለት ሁለት ምት ስንጨምር bass ኡም ላይ ሁለት ምት እንጨምራለን፣ snare ኡም ላይ ሁለት ምት፣ snare ኡም ላይ ሁለት ምት። ያ ማለት one፣ ተመልከቱ፣ 1 1 2 2 1 2 3 1 2 3 1 2 3 2 3 1 2 3 1 2፣ አያችሁ? ታታታታታታታታታ ታታታታታታታታታታታ፣ አያችሁ? 1 2 3 1 2 3 1 2 3 1 1 2 3። እቺ ፔዳሏን እየከፈትኳት ስለሆነ ነው። 1 2 3፣ አያችሁ? እያንዳንዱ ሁለት ሁለት ምት ነው። ስለዚህ 1 1 1 2 3 1 2 3 1 2 3 1 2 3 1 2 3፣ ልክ እንደዚህ እጫወታለሁ ማለት ነው። አሁን ይህን ስጫወተው ታታታታታ አያችሁ፣ 1 2 3 1 2 3። ቀስ ስናደርገው 1 2 3 2 3 1 2 3 1 2 3 2 3 1 2 3 1 2 3 1 2 3 1 2 3 እያለን waltz create ማድረግ እንችላለን ማለት ነው። ከዛ በኋላ ምንፈልገውን መዝሙር መዘመር እንችላለን ማለት ነው። አያችሁ፣ 1 2 3 ታ ታ አያችሁ አንተን ካገኘሁ ጀምሮ ሕይወቴ ባንተ አምሮ የምሕረትህን ብዛት አልችልም ልገልጸው፣ የምሕረትህን ብዛት አልችልም ልገልጸው። አያችሁ፣ so በዚህኛው ብቻ ይህን መዝሙር ልጫወተው ብል 1 2 3 አያችሁ፣ አንተን ካገኘሁ ጀምሮ ሕይወቴ ባንተ አምሮ የምሕረትህን ብዛት አልችልም ልገልጸው። እንደዚህ እያለን create ማድረግ እና መዝሙር መጫወት እንችላለን። እንግዲህ የ waltz ዋነኛ መሰረተ ሀሳቡ ይህን ይመስላል ማለት ነው። Thank you። በጣም ጥሩ። እሺ፣ እንዴት ነበር ታዲያ? ጥሩ ነው። Waltz የሚባለው rhythm እንዴት እንደሚሰራ በትንሹም ቢሆን ለማሳየት ሞክሬያለሁ። እንግዲህ እናንተ ደግሞ ይህን ይዛችሁ ተደጋጋሚ ይህን ነገር loop እያደረጋችሁ ብትሰሩት ጥሩ rhythm መስራት ትችላላችሁ ማለት ነው። Okay, thank you፣ አመሰግናለሁ። ሳሚ ነኝ። የመጣሁት ከዛው ከአሜን ሙዚቃ ማሰልጠኛ ነው። ኦንላይን መማር የምትፈልጉ ሰዎች ካላችሁ በዚህ ስልክ ደውሉልን፣ እንዲሁም አነጋግሩን። እንዲሁም ወደ ተቋማችን መጥታችሁ መማር የምትፈልጉ ሰዎች ደግሞ ተቋማችን ያለው ቱሉ ዲምቱ ነው። ቱሉ ዲምቱ ኮንዶሚኒየም ብርሃን ባንክን አደባባዩን አልፋችሁ ብርሃን ባንክን አለፍ ስትሉ ፊት ለፊት ታገኙናላችሁ ማለት ነው። እንግዲህ ለበለጠ መረጃ በእነዚህ ስልኮች መደወል ትችላላችሁ። በሚቀጥለው እስክንገናኝ ሰላም ሁኑ። ቻው።